አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብለናል። በያላችሁበት ሰላማችሁ ብዝት ይበልልን። ሰላም ቢያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በያላችሁበት ሰላማችሁ ይብዛ።
እና ቤተሰቦቻችን ዛሬ ተመልሰን መጥተናል ከሱመያ ጋራ። ብዙዎቻችሁ በ comment ም በውስጥም ሱመያ ወለደች ወይ፣ ሱመያ ወለደች ወይ እያላችሁ እየጓጓችሁ እየጠበቃችሁ ነው። እንኳን ደስ ያለሽ፣ ወልደሻል።
ወልዳለሁ፣ ለዛ ያብቃኝ ኢንሻአላህ።
እና ዛሬ ልናወራላችሁ የመጣ ነው ይህንን ስትጠይቁ ለነበራችሁ ብዙዎቻችሁ ሱመያ ወልዳለች ወይ የሚለውን፣ ወልዳ ደብቃ እዛ አስቀምጣለች ወይስ አላስቀምጠች የሚለውን አብረን እናወራለን። እስካሁንስ ለምን አልወለደችም? ለምን ቆየች? 9ኛ ወር ገባች ከተባለ ረጅም ጊዜ ሆኗል። እና ምንድን ነው እያሉ ነው፣ ወልዳለች እያሉ ከውስጥ ይጨቀጭቁ ነው። እንዲሁም መውለድ ፍላጎት ያላችሁ፣ ረጅም ጊዜ ሳትወልዱ መድኃኒት ተጠቀማችሁ በአንዳንድ ጉዳይ የመውለድ ችግር ያለባችሁ መልሰን እንዴት ታሽቶ አንድ እህታችን ብዙ ብር ጨርሼ መውለድ አቅቶኝ ረጅም ዓመት ቆይቼ ሐኪም ቤትም ተመላልሼ ለረጅም ጊዜ መውለድ ሳልችል ቆይቼ ከዛ በኋላ በስተመጨረሻው በኦጌሻ ታሽቼ ወለድኩኝ ብላለች። እና ስለሱ ልናወራችሁ ነው ማለት ነው። ስለሱ መልስ ይዘንላችሁ መጥተናል። ያው የምናውቀውን ያህል እነግራችኋለን ማለት ነው። እሷም ምን እንዳለችን ጠይቄ መልስላችኋለሁ ብያችሁ ነበር። በተረፈ ደግሞ እንዲሁም okay፣ በመጀመሪያ ወደ ጉዳያችን ሳንገባ እስኪ ዱዓ እናደርግላቸው። ሳውዲ እስር ቤት ያሉት ወንድም እህቶቻችን እየተሰቃዩ ነው። በጣም ስቃይ ላይ ያሉት ማለት ነው። እና የሆነ ሰውነታቸው እየቆሰለ ምናምን ነገር እየተጎዱ፣ እየቆሰለ እየተጎዱ በጣም ትልቅ ችግር ውስጥ ነው ያሉት። ምንም ቢጮህ፣ ምንም ቢባል፣ ድምጽ ቢኮን፣ በዩቱብ ቢጮህ፣ ምንም በየፌስቡኩ ቢጮህም ምንም መፍትሄ ሊፈጠር አልቻለም። ማንም የሚሰማ አካል ጠፍቷል ማለት ነው። እንግዲህ አላህ ብቻ ይስማችሁ። እንግዲህ ሰው ቢሰማ ሰው እንደዚህ እየሞተ እዚህ ቆስዬ ተሰቃይቼ መሞቴ ለማይቀረው ለምን ራሴን አላጠፋም እያሉ ራሳቸውን እያጠፉ ነው። ውስጥ አዎ፣ እስር ቤት ውስጥ ራሳቸውን እያጠፉ ነው።
እስር ቤት ውስጥ።
እንደምታዩት ሁላችሁም በየዩቱቡ በየፌስቡኩ እያያችሁ ነው። በመጀመሪያ እንደምታዩቸው ከራሳቸው አንደበት እንዳለ አሁንም ድረስ ያለ ልብስ በፌስታል ነው ያሉት፣ ኪስ ጓማ ለብሰው ነው ያሉት ማለት ነው። ማን ነው እነሱን ማስወጣት የሚችለው? ለምንስ እስከ ዛሬ መንግስት ዝም አለ? ለምን አላስወጣቸውም ነው እስከ መሞት ሲደረስ? የሳውዲ መንግስትም ያው ከምንም አልቆጠራቸውም። እንደ ከፍት እያሰበ ነው ሰውን፣ ከፍቶች እያለን ነው፣ ሄዋን እያሉን ነው። ምንም መፍታችን ስንጠይቅ የሆነ ነገር ብንልም እንደ ከፍት ነው የሚሆን። በጣም ተንቀናል።
ምክንያቱም መንግስት የለንም አለኛ የሚጮህ የሚከራከር መንግስት ቢኖረን ኖሮ ይህ ሁላ ነገር አይፈጠርም።
ይኸውላ አይፈጠርም። እንዲሁም ደግሞ በጣም ተንቀናል። ያው ኢትዮጵያዊ ሲባል በየቦታው ከዚህ በፊትም እንዳያችሁ ነው፣ ስቃይ እንደበዛ ነው። ሲወጣም ምንም አይነት ክብር የለውም። ለኢትዮጵያ የሆነ ዜጋዎች ምንም አይነት ክብር የላቸውም ማለት ነው። ምንም አይነት ክብር የለንም እንዳለ እና ወንድሞቻችን እንዲሁ ይሰቃዩ ነው። ህጻናት እየቆሰሉ ነው። አንድ ላይ እዛ በመታፈን፣ በሙቀቱ፣ በቅዝቃዜው፣ በረሃቡ፣ በምኑ እየሞቱ ነው።
በተለይ
ስንት ጊዜያቸው ነው? ረጅም ጊዜ ነው እንግዲህ እየጮሁ ነው፣ እየጮሁ ነው። ማንም የሚሰማቸው አካል ጠፍቷል። አንዳንድ ወሬም ደግሞ ሲሰማ ለምንድን ነው የማይወጡት የሚባለውን የተላኩት ምንድን ነው ሉካን ነው ሽማግሌ ምናምን የሚባሉ ሼኪ ምናምን እንትኖች ምናምን ሲባሉ የነበረው በሽምግልና ሄደው እንዲያስወጣቸው የተባለው የሚወራው የሚሉት አንዳንዶች እስረኞች ድጋሚ አልመለስም ብለው የፈረሙ ናቸውና የሚባል አይነት ወሬ ያለው እውነት ይሁን ውሸት አላውቅም።
የሄዱት
ሲወጡ ተይዘው ወደ ኢትዮጵያ ሲጫኑ ፈርመው ይወጣሉ አሉ። ድጋሜ ሲታዩ ደግሞ ሁለተኛ እዚህ ሀገር ደግሞ ከገባው ልቀጣና ነው የሚል መሰለኝ ህጉ፣ እንደዛ ይሁን እንደዛ ስለፈረሙ ነው የሚሏቸውን እና የተለያየ ደግሞ ብዙ አይነት ወንጀል አውጥተው ነው ምናምን ነገር ይላሉ። እንደዛ አይነት ወሬ አለ። ብቻ ምንም ምንም እያሉ እየዋሹ ነው። ምንም እያደረጉ ሰውን እያስወጡ አይደለም። እስኪ አብረን እንዲሁም እናንተ ማየታችኋል እንግዲህ በድጋሜ በየፌስቡክ በየምናምን የተለቀቀ ነው።
መንግስት የለንም ወይ? እነ ሶማሊያ እነ መቋዲሾ የሶማሊያ ቢያንስ ከ4 ወር በፊት ህዝቦቿን አውጥታ ወስዳለች። የሶማሊያ የኢትዮጵያ መንግስት ምንድን ነው? ከሶማሌ ያነሰ ነው ወይ? የአየር መንገዳችንስ መንግስታችንስ ምንድን ነው? እዚህ በቅማል እያለቅን ነው ያለ ነው። አንዲት ልብስ ነው ለብሰን ያለ ነው። የምግብ እጥረት አለ። አንዲት ሳህን ለሶስት ለአራት ነው እየበላን ያለ ነው። ምንድን መንግስት የለንም ወይ? የብርቱካን ልጣጭ እየተበላ ነው እዚህ ውስጥ።
የብርቱካን ልጣጭ፣ የሙዝ ልጣጭ የተበላ። ፍትህ እንፈልጋለን። ፍትህ እንፈልጋለን። ፍትህ እንፈልጋለን። ፍትህ እንፈልጋለን። እኛ አውጡ እነዚህ ላይ ወጣቱ በአሁኑ ሰዓት የኢትዮጵያ መንግስት በደንብ የሲጋራ company እዛ ላይ ዘርጋ። በስሜት ሌላ ሱስ ላይ እየገባን ያለ ነው። እኛ በስሜት ሌላ ሱስ ላይ እየገባን ያለ ነው። እየተራብነ ነው። በቅማል እያለቅነ ነው። እየተደበደብን ነው ያለ። መብታችንን ስንነገር አውጥተው ነው። አሁን ነገ ጧት ስለመገረፌ ስለመቀጥቀጤ እኔ የማውቀው ነገር የለም። የእምነት ተቋማቶች ጩሁልን። የእስልምና፣ የኦርቶዶክስ፣ የተለያዩ የእምነት ተቋማቶች ምንድን ነው? ወደ አንድ አመት እየሆነን ነው። አሁን በጣም እየተሰቃየን ነው። Artificial አየር ነው ቤት ስላለን ውጭ እንኳን አይተን አናውቅም። ወደ ውጭ ለደቂቃ ሲያወጡ እንኳን እግራችን እያያዛል ልክ እንደታሰረ ዶሮ። እንኳን ህገ ወጡ ህጋዊው ራሱ መብቱ እየተጋፈፈን ያለ በዚህ ሰዓት ላይ ልጆቻችን ንብረታችን በሜዳ ላይ አፍስሰን የገባ ነው። መንግስት የለንም ወይ? ህዝብ የሚጮህልን የለም ወይ? እዚህ ጋር በረሃብ አለቅነ፣ በቅማል አለቅነ። አንድ ፕላስቲክ፣ ይሄን ፕላስቲክ ነው 50 ብር የሳውዲ ሪያል ገዝተን ነው እየለበስን ያለ ነው።
Rakkate warri akkasuma duubatti kanaa jechuudha. Maadeeti.
Afaan hedduun illee magaalaa faayilii siin qaba yoo dubbatan.
Ni fidadhee uu jedhaa hidhadhee viidiyoo kana uffata kennatu kana jechuudha.
ናይ ውዕል ዘይሓመመና ይውዕል በይዛኻትኩም መስሉም ዝኾንኩም ብኣላህ ክርስትያን ዝኾንኩም ድማ ብእግዚኣብሔር ስም ክንማፀነኩም ሓማማዊና ንድቅስ በቃ ኩሉ ነገር ድንባንስ ኣይመፀናይ ሹርጣ እውን ባዕላቶም በቃ ይቕጥቅጥለውና ይብለውና ኣሕዋትኩም ይሰቃይለና በይዛኻትኩም ላብ ድምልከቶ ኣካል ኣብፅሑልና share በሉና በይዛኻትኩም ኣሕዋት።
Okay, thank you። ሌላ ሰው።
Okay ውድ ቤተሰቦቻችን፣ እንግዲህ እዚህ ላይ እንዳያችሁት እዚህ ላይ ድምጻቸውን እንደሰማችሁ እንዳያችሁ ነው። የተለያዩ ፎቶዎቹን አይታችኋል። የቆሰሉ ሰዎችን እዚህ ላይ እንደምታዩቸው በጣም በጣም ያሳዝናል። እና ምንም ማድረግ አንችልም። እኛ ምን እናደርጋለን? እስኪ ዱዓ እናደርግላቸው ብያለንበት ሁላችንም ዝም አንበል። የሚችል አካል ደግሞ ካለ መፍትሄ ቢኖር መፍትሄው እንዴት ነው መደረግ ያለበት የሚለውን፣ እንዴት ነው መውጣት የሚችሉበት? ሰው እየሞተ ነው። ያው አንደኛቸውን ለምን እዚሁ ተሰቃይተን ከምንሞት ራሳችን አናጠፋም በማለት እንደዚህ አይነት ሀሳብ እዛ ውስጥ በጭንቀት የሌለ ውስዋስ ውስጥ እየገቡ ራሳቸውንም እያጠፉ ነው፣ እየሰቀሉ እየሞቱ ነው ማለት ነው። እንዲሁም በራብም እየሞተ ነው፣ በበሽታው በተለያየ ነገር እንዳያችሁት። ስለዚህ ዱዓ አድርጉላቸው፣ አላህ በሰላም ያስወጣቸው፣ አላህ በሰላም ለሀገራቸው ያብቃቸው ነው እንለው። የምትችሉ ደግሞ ድምፅ ሆኗቸው፣ የምትችሉ ድምጻችሁ ተሰምቶ መደረግ ያለበት ነገር ካለ እንዲደረግ ማለት ነው።
እንደው አላህ አድርሶላቸው በሰላም ወደ ሀገራቸው ገብተው አላህም ስደት በቃችሁ ቢለን።
እና ውድ ቤተሰቦቻችን በተረፈው ሱመያ አልወለዳችም ወይ እያላችሁ እየጠየቃችሁ ስለነበረ ለምን አልወለድሽም እስካሁን?
ወልጃለሁ።
የት አለ?
እዛ ሄዳ።
እና ባለፈው ስንት ቀኑ ነው? የተወሰነ ቀን ስንት ቀኑ ነው?
ጨረስኩ ከተባልኩማ
እንግዲህ ዶክተሯ ትወልጃለሽ ካለቻት በ28፣ አሁን ባለፈው January 28 በፈረንጆቹ አንደኛ ወር ላይ 28 ነበረ። እንዲሁም ከበዛ እስከ 2 ቀን ብቆይን ብላ ነበር። እንግዲህ ዛሬ 9 ቀን ቆይታለች። ዶክተሯ ካለች አስራ ምናምን ቀን ልታስቆጥር ነው ማለት ነው።
አስራ ምናምን ቀን
አሳልፋለች ማለት ነው። እንግዲህ ዶክተር አለ የሚያውቀው አላህ ነው፣ የሚያመጣው አላህ ነው። እንግዲህ በትዕግስት እየጠበቀን ነው። አልወለደችም ማለት ነው መልሳችን።
9 ወር ከገባሁ በኋላ አንድ አላህ ብቻ ነው የሚያውቀው ማለት ነው።
አይዋ ያው ከገባሽም ካልገባሽም አላህ ብቻ ነው የሚያውቀው እንግዲህ። ስለዚህ በተረፈው ምን ተብላ ነበረ? ዶክተሮች እንግዲህ በብዛት ያው ውለጅ ብሏል ነበር ስትሄድ ሐኪም ቤት ለመታየት። አሁኑኑ ውለጅ ደርሰሻል፣ 9 ወር ከሞላሽ በቃ አመል አድርገን ኦፕራሲዮን አድርገን እናውጣው አሏት። ሲሏት አቶ ሱመያ ደንግጣ ኦፕራሲዮን
መሆን አልፈልግም
እየሮጠች ከሆስፒታል ወጣች ማለት ነው።
በጣም ነው የምፈራው ነው ኦፕራሲዮን።
ደንብራ ወጣች እና
ትንሽ ቆይ ያሉኝ።
አይዋ
እኔ እምቢ ምናምን ስል በቃ ትንሽ ቆይተሽ ተመለሽ ምናምን
ጠብቂ ምናምን ነገር ውሃ የለሽም ነው ያሉሽ?
ውሃ የለሽም አሉኝ። ውሃ የለሽም እዚህ ሀገር በጣም ነው ጣጣ የሚበዛው ነው።
ውሃ የለሽም ይላሉ። ውሃሽ ደርቋል ይላሉ። የእንሽርት ውሃ ነው የሽንት ውሃ የሚባለው?
የእንሽርት ውሃ።
የእንሽርት ኧረ አይደለም፣ የሽንት ውሃ ነው።
የእንሽርት ውሃ ነው።
የእንሽርት ይሁን ሌላ የሽርት ነው፣ የሽርት የሆነ ነገር ነው መሰለኝ።
የእንሽርት ውሃ ነው።
እኔ ለመጀመሪያ ጊዜ ነው ይሄንን የሰማሁት። እንግዲህ እስከዚህ
የህፃን ውሃ ማለት ህፃኑ ውሃው ከሌለ መጫወት አይችልም።
እሱንም ከሰማሁት እኔ አይዋ እዚህ ሀገር እና እንደ ውሃ የለሽም ሲሏት እኔ በሃይላንድ ውሃ ገዝቼ አመጣሁላት ጠጭ ብያት አሉ አይደለም።
በውሃው ነው የሚጫወተው። አይ መጀመሪያማ
እና እንደምታዩት አሁን ሙቀድ ያደርጋለች። እሱ ምንድነው ግሉኮስ እያደረጉልን ነው የውሃው ማለት ነው። ውሃው ስለሌለ።
አሁን 9 ወር ስለሆነ ነው እንጂ በዚህ አጋጣሚ እንደዚህ ገና ከሆናችሁ፣ ገና ለምሳሌ 5 ወር 6 ወር ከሆኑ ውሃ በጣም ጠቃሚ ነውና ውሃ መጠጣት አለባችሁ። በጣም
እሱ ነገር ውሃ ነው የሞላው፣ ውሃ አይመስለኝም።
ውሃ ነው።
እኔ እንጃ ብቻ እንግዲህ የምታውቁ comment ስር ጻፉ። ውሃ ነው የሞላው። ውሃ የሞላ ከሆነ እኮ አሁንም ብትጠጪ ውሃ ነው።
መጀመሪያ አሁን 9 ወር ስለጨረስኩኝ እኔ ጨርሰሻል ስላሉ ከዚህ በኋላ የምትጠጪው ውሃ ጥቅም የለውም። ለምን ልጁ አሁን ልጅ ነው ያው ሆዴ ውስጥ ያለው ማለት ነው። ስለዚህ እናንተ መጀመሪያ ላይ ውሃ በጣም መጠጣት፣ ሰላጣ ነገር በጣም
የሚያስፈልገውን ቪታሚን ምናምን ነገር ለልጅ መጠቀም አለባችሁ ማለት ነው።
እኔ ውሃ ስለማልጠጣ ነው።
እንደ ሱመያ ለመጀመሪያ ጊዜ የምትወልዱና ስለ እርግዝና ምንም ላይ የማታውቁ ሰዎች በጊዜ መጠንቀቅ አለባችሁ። እኔ መጀመሪያውኑ እመክራታለሁ፣ ብይ ጠጪ እላታለሁ። ቪታሚን ቢያንስ በሳምንት 2 ቀን አሳ ምናምን ብይ፣ ለልጁም ለጤንነቱም ለተለያየ ደግሞ ቪታሚኖችን ምናምን ነገር እንጠቀም፣ የተለያየ እህል ብይ ስላት ትባል አትበላም። እንግዲህ እርግዝና ሲመጣ ብዙ ጣጣ አለው። አርግዛችሁ ያላችሁ እንግዲህ አላህ ሰላም ያደርግላችሁ፣ ማነው ጣጣውን ያጥፋላችሁ። እና የእንሽርት ውሃ የለሽም፣ ስለዚህ በኦፕራሲዮን ውለጂ አሏት። ቀኑ ስለደረሰ ውሃ ቢኖረው እንግዲህ በ normal በጠቢ ይመጣል አሉ። ስለዚህ አልወልድም ብላ ቁጭ ብላለች እስካሁን። Wow እስኪሞላ አልወልድም ብላ ቁጭ ብላለች። እየጠበቅን ነው እንግዲህ አላህ በሰላም ያምጣው።
ቦዴን ራሱ ተቀድጄ ሳወጣት እንደው ታሳዝነኛለች።
ለምን?
ትቀመጣለህ?
ያው አላህ ያለውን ሁሉ ነገር የሚሆነው አላህ ይኖራል ያንቺ ነው ካለ ይኖራል ያንቺ ነው። አላህ አይኖርም ካለ አይኖርም ነው። በዚሁ ነው አስበሽ መቀመጥ
እሱማ ነው። ግን አስበው ሆድ ውስጥ የነበረውን ነገር አውጥተህ ያኔ እንዴ
እና እስከ መቼ
አላህ እስካለ ቀን።
እኮ አላህ አለ ውጭ ቀኑ ነው በቃ አላህ ባለ ቀኑ ይወጣል
እኮ ለሳምጪ።
እና ውድ ቤተሰቦቻችን ወሬ እንዳናበዛባቸው። በተረፈ ደግሞ ሌላኛው ከዚህ በፊት ለማርገዝ ፈልጋችሁ በተለያየ ሐኪም ቤት ሄዳችሁ በመድኃኒት ምናምን እምቢ አላችሁ። ይህንን ሚስጥር ነገረችኝ አንድ ሴት እህታችን ነበረች። ረጅም ዓመት ብዙ ብር አውጥቼ ሞክሬያለሁ እምቢ አለኝ ብላ ነበር። ከዛ በስተመጨረሻ የሆነ ሶስት ታማክር ሆድ አሳሽቼ ወለድኩኝ አለች። ያኔ ነበር የነገረችን። ባለፈው ከሱመያ ጋር walk ስናደርግ ቪዲዮን ሰርተንላችሁ ብዙዎቻችሁ በ comment እየጠየቃችሁ ነው ማለት ነው። ስለዚህ አሁን ምንድን ነው በ comment እየጠየቃችሁ ነው ብዙዎቻችሁ። ስለዚህ ጠይኳት፣ ሴትዮዋም አልመለሰችልኝም። Busy ሆና ይሁን ጠፋች፣ በዛው አላየኋትም። ምንም አይነት መልስ አልሰጣለችኝ። ጠብቄ ጠብቄ ብዙ ሰው ከውስጥ የሚጠይቀኝ ነው እና ብዙ ሰው ስለሆነ ከውስጥ ይጠይቀኝ በቪዲዮ ሰርቼ ስለቅ እዚሁ ላይ ታዳምጡታላችሁ ብዬ ነው።
አንዳንድ ሰው
ምንድን ነው የምታደርጉት የተባለው እንዳለችው ከሆነ እና ሱመያም ከዚህ በፊት እዚህ የየመን ሀገር ውስጥ ሴቶች ሞክረው እምቢ አላቸው። ምንድን ነው ያደረጉት? አሳሽተው ነው ሆዳቸው ታሽና ይታሰራል አሉ 3 ቀን። ግን ዝም ብሎ ማንም ሰው አይደለም የሚያሸው፣ ሙያው ያለ ሰው ነው የሚያሸው።
ሰው መሆን አለበት። ዶክተሮችም ያደርጋሉ።
ሙያው ያለ ሰው ነው። ዶክተሮች ያሻሉ፣ ማሸትም ያውቁ።
መጀመሪያ ግን ከመታሸታችሁ በፊት ሙሉ ምርመራ መመርመር አለባችሁ።
እሱማ ተመርምሮ ሐኪም ቤት ሞክሮ እኮ አቅቷችሁ እኮ ነው።
አዮ ለምን አንዳንዴ ኪስ ይፈጠራል። ኪስ ከተፈጠረ ልጁ ቦታ ማህፀን ቦታ ላይ ኪስ የሚባል ነገር አለ። የማህፀን ቦታ ላይ ኪስ ካለ ማርገዝ አትችልም። التهابات የሚባል ነገር አለ። ግን التهابات በሌላ
እሱ በመድኃኒት ነው ይጠፋል። التهابات ማለት
التهابات زيادة ከሆነ ማርገዝ አይችሉም።
እርግዝና ይከለክላል። እሱ በመድኃኒት እሱን ችግር የለውም። ሐኪም ቤት እንትን ይላል።
አዮ ግን ሙሉ ምርመራ አድርገው ሁሉን ነገር ተመርምራችሁ ልጅ እምቢ ካላችሁ ወደ መታሸት ቦታ ትሄዳላችሁ ማለት ነው።
ኪስ ምናምን ከሌለ ኪስ እያለ
ሁሉ ነገር አሁን ለምሳሌ እዚህ جرثومة ይላሉ፣ ኪስ ይላሉ፣ التهابات ይላሉ። እነዚህ ነገሮች ከአንዳንድ ነገሮች ነፃ ከሆኑ ሄደው ይታሻሉ ማለት ነው።
እንግዲህ ኪስ የሚባለውን ታውቃላችሁ። የሆነ ነገር ፈሳሽ ኪስ ውስጥ ሲቋጠር
ኢንፌክሽን ምስል በአማርኛ ወይ التهابات ነው።
ኢንፌክሽን التهابات ነው። አይዋ التهابات ማለት የሆነ እንደ ቆሻሻ ነገር እጢ አይደለም።
እጢ ነው። ኢላ እጢ።
እጢ አይደለም። እጢ ቢሆን እኮ እጢ እኮ ደረቅ ያለ ነገር ነው። ኪስ እኮ ውሃ ነው የሚይዘው።
ውሃ ነገር ነው ይመስል
ቋጥሮ ነው። ኪስ ይመስለኛል እንትን ነው የሆነ እንደ ከረጢት ነገር የሚሆን ውስጥ ሆዳችሁ ውስጥ የሆነ የሚቀመጥ ከረጢት ነው።
አይዋ ከረጢት ነው።
እሱም በሐኪም ቤት ምናምን ነገር የሚጠፋ ነው።
እሱ ይጠፋል።
በእሱም ደግሞ ምንድን ነው የሚጠቅመው? የወሊድ መከላከያ ኪኒን ይጠቅማል።
እሱ ገና ከሆነ ነው።
ገና ከሆነ አዎ፣ ገና ጀምሮ ኦፕራሲዮን ሳይሆኑ ምናምን ነገር ኪሱ ሲገኝባቸው የወሊድ መከላከያ original ኡን ይጠቀሙታል። ዝም ብሎ በቃ።
ሐኪም ግን ይሄን ነገር original ማለት የታዘዘላቸው
ሐኪም ቤት ታዞ የታዘዘው ነው እንጂ የኔ ወሬ ሰምታችሁ ማለት ነው። የታዘዘው ነው። እና እሱን ነገር ነው። ሌላኛው ደግሞ ኢንፌክሽን التهابات የሚሉት ኢንፌክሽን ምናምን ነገር አለ።
التهابات ነው ኢንፌክሽን ነው
የሚያሳምም ነው። እሱም ሲኖር እርግዝና ይከለክላል። جرثومة የሚሉት ደግሞ جرثومة ምንድን ነው? ባክቴሪያ መሰለኝ።
በአረበኛ ጃርቶማ ይሉታል። ባክቴሪያ ማለት ነው።
ኢትዮጵያን ይመስለኛል እንትን የኮሶ መድኃኒት የሚጠጡ ስለሆነ ኮሶ።
ኢትዮጵያ ምንድን ነው? ትላትል፣ አዎ ትላትል የሚባል ነገር ነው አይደል? ጃርቶማ እንደዛ ነገር ነው ትላትል። አንዳንዶች ጃርቶማ ሆዳቸው ውስጥ የሚፈጠረው በመተት ምናምን ነገር ሲጠጡ ውስጥ ይፈጠራል። እንደ እንቁራሪት፣ እንሽላሊት ምናምን ነገር የሚሉት አይነት ነገር ጃርቶማ ስለሰማሁ ነው ከሶሌ። መተት ሰጥቷት ልጅቷ ሆዷ ውስጥ እንቁራሪት፣ እንሽላሊት ምናምን ነገር ነው የተፈጠረው። ምንድነው ሐኪም ቤቶች ሲያዩት ጃርቶማ ነው ይሉታል። በኦፕራሲዮን ካልሆነ በስተቀር አይወጣም። አለበለዚያ ደግሞ ካረገዙ ጃርቶማ አለብሽ የሚሏቸው ከሆነ እስኪወልዱ ድረስ የሚጠቀሙት መድኃኒት አለ። ይሄ ዝም ብሎ ባክቴሪያ ከሆነ፣ ዝም ብሎ ጃርቶማ የሚሉት ከሆነ፣ ዝም ብሎ ትናንሽ እንደ ባክቴሪያ ከሰላጣ ከተለያየ ከምግብ ምናምን የሚመጣ እንደ ቆሻሻ የሚመጣ የጀርም አይነት ጀርሞች
እሱ ነገር ከሰላጣ አይደለም። እኔ እሱ ነገር የሚመጣው በዚህ አጋጣሚ ማለት ነው። እኔ የድመት
የድመትም ይመጣል ይላሉ። አዎ።
የድመት ጸጉር ከድመት የምታረቡ በዚህ አጋጣሚ ያለው
ድመት የሚወድ ሰው አለ፣ የሚያቅፍ ምናምን ነገር።
የውሻ፣ አይዋ፣ እሱ ነገር ባታረቡ አሪፍ ነው።
የውሻ ትንፋሽ አዎ፣ የውሻ ትንፋሽ፣ የድመት ምናምን ነገር ለሚወዱ ሴቶች ይከለክላል አሉ።
ይከለክላል። የኔ አሁን የድመት ነው ያለብኝ።
የድመት ጭራ ገብቶ ነው።
የድመቷ ጸጉር ይገባና ብናኝ ስለሆነ አንደኛ እና አይታይማ።
እንዴት ነው ይገባል? እና እሱ ይገባና ጃርቶማ ሆኖ ይገኛል ይላሉ።
ጃርቶማ ይሆናል። ግን ጃርቶማ ማለት ነው በጨጓራ ከሆነ ለመውለድ አይከለክላቸውም።
እንደዛ ነው።
ጃርቶማ በልጁ በማህፀን ከሆነ፣ ልጁ በሚቀመጥበት ቦታ ከሆነ ልጁን ስለሚበላው ልጁ ይወርዳል ማለት ነው።
በሆድ ከሆነ። አይዋ፣ ጃርቶማዎች ኃይለኛ ኃይለኛ ጃርቶማዎች አሉ፣ ልጅ የሚበሉ ማለት ነው። ትሉ ወይም እንትኑ ባክቴሪያው አድጎ የሚበላ ምናምን ነገር። አይ ዝም ሌሎች ደግሞ ዝም ብሎ እንትን የሚለው ቀለል ያለ አለ።
እኛን እኮ ሰው ጃርቶማ ያለበት ሰው ማንኛውንም አይጎዳም። ሰው አይጎዳቸውም። ለማርገዝ ግን ለማርገዝ ሲፈልጉ ብቻ ነው
ይሄ ጃርቶማ የሚሉት ነገር በህፃንነት ልጆች ላይ ወስፋት ምናምን የሚባለው ነገር ነው መሰለኝ። ወይ ኮሶ መድኃኒት የሚጠጡበት ነገር እንደዛ አይነት ነገር መሰለኝ።
እኔም ሳልጠጣ ቀር አምልጬ መሰለኝ።
ዘንድሮ አለ እንዴ? ድሮ ነበር እሱ ነገር ወስፋት ምናምን ነገር የሚሉት። እና እንደዛ ነው ምላሹ። እንግዲህ ሆድ የምታሳሹት ስለ ማሸቱ ጉዳይ ላይ ነው። መውለድ በሐኪም ቤት ምናምን ነገር ሞክራችሁ ቢያሉ በሚያውቅ ሰው በኦጌሻ አጣርታችሁ።
አጣርታችሁ።
ማሸት ሲባል ዝም ብሎ ሌላ ጉልበት፣ እግር፣ እጅ ምናምን የሚያሽ ሰው ሳይሆን ስለ ማህፀን የሚያውቅ ሰው ምናምን ነገር እንደዚህ አይነት ሰው ጠይቃችሁ አጣሩና ብዙዎች ሰዎችም ደግሞ በ comment ስር አዎ እኔም ታሽቼ ወልጃለሁ፣ አዎ እኔም አውቃለሁ ያሉ ይጻፉ አሉ እዛ ቪዲዮ ስር ማለት ነው።
የማህፀን
ስለዚህ እንደዚህ የምታውቁ comment ስር በደንብ አድርጉና ተንትናችሁ ጻፉላቸው። የሚፈልጉት ከ comment ስር ያነባሉ ማለት ነው።
አይ
እና ይህንን ይመስላል የዛሬው ቪዲዮአችን።
ለ3 ቀን ይታሰሩና ማህፀናቸውን ለ3 ቀን ትታሰራላችሁ። ከዛ በኋላ ትፈታላችሁ ማለት ነው። እዚህ ራሱ አንዷ ጓደኛችን እንደዛ ታሽታ እርጉዝ ሆናለች።
አዎ እዚህም እንደዚህ ታሽቶ ይወልዳል።
አልወለደችም።
በፊት በሐኪም ቤት ምናምን ነገር ያቃተው ማለት ነው። እና ውድ ቤተሰቦቻችን ይህንን ይመስላል የዛሬው ቪዲዮአችን። ከዚህም በላይ ሌላም ነገር የምታውቁ በ comment ስር ጻፉልን፣ በ comment ስር መልሱልን። ከውስጥም እየጠየቃችሁ አስቸገራችሁኝ ተመልሶላችኋል ብዬ አስባለሁ። የዛሬው ቪዲዮአችን ይህንን ይመስላል። እንግዲህ አትርሷቸው፣ ሳውዲ ውስጥ እስር ውስጥ ያሉትን ወንድሞቻችን ድምጽ ናቸው። ፍትህ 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 እንበል። በ comment ፍትህ ስላለ ምንም አናመጣም። እንግዲህ የሚቻል ከሆነ በምን ነበረ በትዊተር ምናምን hashtag እየተደረገ ምናምን ነገር እንደ ረያን ምናምን ቢሞከር ይወጣሉ ብዬ ነበር ማስበው።
እሱ ነገር
ግን እኛ ሰው በብዛት ትዊተር ብዙ የማይጠቀሙ ችግሩ እሱ ነው። እና አላህ ይድረስላቸው ነው የምንለው። ድምጽ መሆን የሚችል ሰው ደግሞ ድምጽ ይሁን፣ ማስጣት የሚችል አካል ካለ ካላ ውጭ እንግዲህ እነሱ ማንም ማስጣት አይችልም። እንግዲህ ዱዓ አድርጉላችሁ ሁላችሁም በየሃይማኖታቸው፣ ክርስቲያኑ፣ ሙስሊሙ፣ ሁሉም በየሃይማኖቱ ዱዓ እናድርግላቸው።
እዚህ ጋር ስልጣን ያለው ሰው እንትን ቢተባበራቸው አሪፍ ነው።
ምን ስልጣን ያለው ሰው ተባብሮ ያስወጣቸዋል? ስልጣን ኖሮ አልኖራቸው ስልጣን ያላቸው ነው ለወንበራቸው ነው። እነሱ ቤታቸውን ሞቅ ካረጉ ስልጣን ቢኖራቸው ትዝም አይላቸውም። ሌላው ስለ ኪሳቸው ብቻ ያስቡት። ሰላም አለይኩም ወረህመቱላሂ ወበረካቱ። የዛሬው ቪዲዮአችን ይህን ይመስላል። Bye bye።
Bye bye። ስወልድ እመለስላችኋለሁ።